ኧረ ጉድ ነው በእግዚአብሔር! እንዴት ነው ሩታ ያበደችው? ምንድነው ያደነዘዛት? ምንድነው? ምን አይነት መድኃኒት ነው የሰጣት ያ ኖቤል የሚባል ልጅ? ቆይ ምንድነው ያደረገችው? ቆይ ከዚህ በላይ እንዴት አድርጎ ያስረዳት guys? እንዴ ፈረንጁን አምጥቶ በቃ በመረጃና በማስረጃ እንደዚህ ይሄ እኔ ልጅ አይደለም፣ ይሄ እኔ አይደለም ብሎ ነገራት አይደለ? ያን ሁላ ነገር አደረገላት። እንዴ ለሷ ብሎ እኮ በቃ የሆነ የማይሆን ውስጥ እየገባ እኮ ነው ያለው። እሷ ግን አሁን ድረስ ለምን እንደማታምነው? ይሄን ጉድ ያመጣው አንተ ነህ ምናምን እያለች ለምንድን ነው የምታወራው? እኔ ግን አሁን ቆይ መቅዲ ጋር ደውልላትና ለምን ይሄን እንዳደረገች አሁን የምር እጠይቃታለሁ። የሚያናድደው ነገር ደግሞ ምን እንደሆነ ታውቃላችሁ? ማለት ስልኳን ከቀን ጀምሬ ደግሜ ደጋግሜ ስደውልላት አይሰራም። ደነገጥኩ። ምንድን ነው የሆነችው ይቺ ልጅ ነገር የሆነ ነገሮች ሆነ እንዲህ ብዬ በቃ በጣም ደነገጥኩኝ። ከዛ ምንድን ነው በቃ ሀሳብ ውስጥ ገባኝ። ይሄ ኖቤል፣ ይሄ ክፋት ጥግ፣ ይሄ መሰሪ የሆነ ልጅ የሆነ ነገር አድርጓታል ብዬ አሰብኩኝ። ማለት አብርሽ የሆነ ነገር እንደማያደርጋት እርግጠኛ ነኝ። ምክንያቱም ቤቱ ድረስ መታ የሆነ ነገር ማድረግ ይችላል እሱ። ከዛን እሷም በቃ ስደነግጥ ለጓደኛዋ ደወልኩላት። ጓደኛዋ ደግሞ ምን ትለኛለች? አይ ስልኳን ኖቤል እንደቀማትና አሁን ላይ ያለችው በወንድሟ ጋር ነው እና ስልክም ማግኘት የምችለው ወንድሟና በወንድሟ ስልክ ብቻ ነው። ስለዚህ አሁን በቃ ኖቤል በጣም እንትን ውስጥ ነው እየገባ ያለው፣ ሌላ ችግር ውስጥ ነው እየገባ ያለው። ለህግ መጠየቅ አለበት። እኔ ትናንትና ላገኘው እንግዲህ በዛ ቪዲዮ ወጥቻለሁ አይደለ? እስኪ እኔ በተቻለኝ አቅም ነገ እሷንም በቪዲዮ ለማውጣት እሞክራለሁ። Plus ደግሞ አሁን እሷ ጠፍታለች። ስለዚህ እኔም አንዳንድ ነገሮችን ላወራ ፈልጋታለሁ። እና ደግሞ ሩታ እያደረገች ያለችው ነገር በጣም በቃ አስደንጋጭ ነው። ስለዚህ እስኪ ልደውልላት፣ ማለት ለወንድሟ ልደውልና ወንድሟ እንዲያገናኘኝ ያደርጋለሁ። Hello።
ወይ ሰላም ነው?
ሰላም ነው brother። የመቅዲ ወንድም ነህ? በመቅዲ ስልክ ስደውል ስደውል እኮ አይሰራም እና መቅዲ አጠገብህ አለች እንደው ምናልባት?
Okay።
ነው። አዎ፣ ሰፈር መጥቼም ማለት ሰፈር ላገኛትም ፈልጌ የለችም እና ምን ሆነች ብዬ ደግሞ እኔም ማለት የሆነ ነገር ስታወራኝ የነበረች ልጅ አሁን ላይ ጥፍት ስትልብኝ ምንድን ነው የሆነችው ብዬ ላወራት ፈልጋለሁና ስልኳ ካለ ስትልኝ።
ስልኳ የለኝም፣ ግን ላገናኝ ይችላል።
Okay፣ አጠገብህ ነው ያለችው?
አዎ።
በቃ እሺ፣ እንደውም አገናኘኝ። አሪፍ አሪፍ ሀሳብ።
Okay እሺ።
Hello መቅዲ።
አቤት።
እንዴት ነሽ? እንዴ ጠፋሽ እኮ፣ ምን ሆነሽ ነው?
ስልኬን ተቀምቼ ነበር፣ ለዛ ነው።
ኧረ ተይ፣ ማን የቀማሽ?
ስልኬን ለጊዜው ሮቤል ጋር ነው ያለው።
እንዴ ሮቤል ጋር እስካሁን ምንም አልተለያያችሁም እንዴ? ማለት አልታረቃችሁም? የሆነ ነገር
አይ በቀደም እኮ ሩታ ከቤት ስትወጣ እኔ የማስወጣኝ እና room ይዤ ምናምን ነበር የሰነበትኩት። አሁን ግን ከ family ጋር።
አዎ፣ አይ እኔ ደግሞ የሆነ ነገር ጓደኛሽ ምናምን ነግራኝ ነበረ፣ ታግታ አግቷታል ምናምን ብለውኝ ነበር።
አዎ ያው እሱ ነው እንደዛ አውጥቶ ስለጣለኝ ነው ከቤት።
ከቤት አውጥቶ ጥሎሽ፣ ግን ምንም አይነት ጉዳት አላደረሰብሽም? አልደበደበሽም?
አይ ያስፈራራኝ ምናምን ነው እንጂ።
Okay ነው። እና ዛሬ የሆነ ፈረንጁ የሚባል ልጅ የሰፈራችሁ ልጅ መጥቶ ነበረ እና አንዳንድ ነገሮችን ያው ይፋ ወጥቷል።
አውቀዋለሁ፣ ግን ቪዲዮን አላየሁም ስለሌለኝ ማለት ነው።
Okay፣ ስልክ የለሽም። ፈረንጁን ታውቂዋለሽ?
አውቀዋለሁ።
የት ነው ያለው? ማለት የት እዛ ሰፈር class የ class ላይ ምናምን?
የቡታጅራ ልጅ ነው፣ አውቀዋለሁ።
ኧረ ተይ። እና ዛሬ መጥቶ ያው ልጁ የአብርሽ እንዳልሆነና አንቺም ምንም አይነት ልጅ እንደሌለሽ ምናምን የሆነ ነገር ተናግሮ ነበረ።
ያው ይሄን ነገር ነገ family ጋር ሆኜ ለአብርሽና ለሩት እናስረዳቸው ነው።
አዎ፣ አንቺም ያው ይፋ ወጥተሻል። እንግዲህ ይህን አሁን ላይ እንግዲህ እንዴት ነው አሁን ለጊዜው ወንድምሽ ጋር ነው ያለሽ የተጠጋሽው process እስከሚያልቅልሽ እዛ ጋር ቪዛ እስከሚመጣልሽ ማለት ነው። እና አሁን እንዴት ነው እያሰብሽ ያለሽ? እንግዲህ
የ father የእህት ልጅ አለች እና ወደ ፍየል ቤት አካባቢ እዛ ጋ ነው ያለነው አብረን እና father ም ዛሬ ስለመጡ የሆነች ልጅ አመጣቻቸው ወደዛ ሰፈር ምናምን
Okay።
እና አብረን ይሆናል።
እና ስለዚህ ማለት አንቺ ቪዛው እስከሚመጣ እንዴት ነው የምትሆኘው? እንግዲህ አብርሽም እንትና ኖቤልም እንግዲህ ሁሉ ነገር ወጥቶበታል። አንቺም ተናግረሻል። ዛሬ ደግሞ ፈረንጁ መጥቶ ይሄን ሁሉ ነገር ተናግሯል። ስለዚህ አሁን ምንድን ነው የእሱ አሁን በጣም የከፋ ነገር ነው የሚያደርገው ካሁን በኋላ ማለት ነው። ማለት እቅዱ ሁላ ተበላሽቶበታል። ይሄን ነገር ያደረገው ብር ለማግኘት እስከሆነ ድረስ ማለት ነው።
እንግዲህ ያው እኔም father በጣም ነው የተቆጣኝ፣ በጣም ነው ያዘነብኝ። እንዳንተ አይነት ልጅ ወልጃለሁ እኔ ነው እንዴ የሚለኝ ድረስ።
አዎ፣ እኔ የማላውቀው ልጅ አለ እንደ እኔ የማላውቀው የት ነው ያረገሽው፣ መቼ ነው ያረገሽው ምናምን ብሎ መቼም ይጠየቃል አይደለ?
ነው እና ከባድ ነበር። ብቻ እንግዲህ ነገ ያለውን ነገር
አዎ፣ በጣም እውነት እኔ እንደዚህ እንትን አላልኩም ነበረ፣ አልጠበኩም ነበረ። ብቻ ግን አስቀያሚ ነው ነገሮች እንዴት እንደሚሄዱ። አንቺ ብቻ ከልጁ ጋር ጠንቀቅ በይ። የሚያደርግሽን አታውቂውም። በጣም መጥፎ፣ በጣም ከማድረግ ወደኋላ ያሰበውን ነገር ከማድረግ ወደኋላ የማይል መሰሪ የሆነ ልጅ ነው። እኔም እሱን ለማግኘት እንትን ላለው ነገ ግን ባገኘሽ ደስ ይለኛል። አንቺ ያለሽበት እና አንዳንድ ነገሮችን ብታወሪኝ በቃ በይፋ ለሩታም ለአብርሃምም የአንተ ልጅ አይደለም በቃ ፈረንጁ መጥቶ ነገረህ አይደለ? ስለዚህ እኔም ዛሬ እውነታውን ልንገርህ፣ ከሁሉ ነገር ከጭንቀት ልውጣ፣ የአንተ ልጅ አይደለም ምናምን ብለሽ ብትነግሪያቸው ደስ ይለኛል። ከቻልሽ እባክሽ አስታርቂያቸው።
እኔ እንኳን ቪዲዮ ወጥቼ ማለት በማንም ቻናል አይደለም የወጣው። አሁንም ቢሆን መናገር ያለብኝን ነገር በእነሱ ነው እንጂ ሌላ ሰው ሚዲያ ላይ ወጥቼ መናገር አልፈልግም።
አዎ፣ ማለት አብርሽን በቃ ደውለሽለት አብርሽ እፈልጋለሁ ማናገር እፈልጋለሁ ብለሽ ወይም like አንድ ቀን ሩታንም ላናግርሽ እፈልጋለሁ ብለሽ ልጁን ጥለሽበት እንደርሽብህ ሁላ አሁን ላይም ወይም ሩታን ወይ አብርሽን ላናግራችሁ እፈልጋለሁ ከሁለት አንዳቸውን ወይ ሁለታቸውንም በአንድ ጠርተሽ ላናግራችሁ እፈልጋለሁ ብለሽ ከሁለት አንዳቸው ጥሪና በቃ ንገሪያቸው እውነታውን። እነሱም ደግሞ ለህዝቡ ለ audience ኡ ያሳውቁ።
ችግር የለውም። ነገ እንደዛ እናደርጋለን።
በቃ እንደዛ ነው። መልካም አዳር። ራስሽን ጠብቂ። ያው ወንድምሽ ጋር ደግሞ ወንድም መከታ ነው። ስለዚህ ያለውን ነገር አንቺም ያው በህዝብ እንዳትጠይ፣ ህዝብ እንዲወድሽ ነው መሆን ያለብሽ። በቃ ውሸት ለአንቺ ምንም አይደለም፣ ለአንቺ አይጠቅምሽም። እሺ፣ እሺ። ሰላም እደሪ። Guys ሰምታችኋል እንግዲህ የሆነውን ነገር። ያው እንግዲህ ይሄን ነገር መቼም ነገ ወይም ከነገ ወዲያ በሩታ ወይም በአቤ እንትና አብርሽ እንደሚያወጣው እንደሚናገር ወይም እሷ ራሷ መቅደስ ራሷ የኔ ልጅ አይደለም ብላ የአብርሽ ልጅም አይደለም ይሄን ልጅ ዝም ብለን ነው ከአንዱ ወስደን ነው ከአንዷ ማማ የሆነች ወስደን ነው ብላ እንደምትናገር አስባለሁ። እናንተም እንግዲህ ሀሳብ አስተያየታችሁን በ comment ላይ አሳውቁኝ። ያው እሷንም አትጥሏት፣ ለብር ብላ ነው፣ ያው መጥፎ ናት። ይህን ደግሞ ያደረገው ሮቤል ነው። ሮቤልን ደግሞ በቃ እኔ በቀጥታ ያው ይሄን ከዚህ ቀደም በፊት ቪዲዮን ካያችሁት፣ ትናንትና የሰራሁትን ቪዲዮ ካያችሁት አንዳንድ ነገሮችን አውርተን ነበረ። ማለት ላገኝ እፈልጋለሁ ብዬ ስልክ ስደውልለት ሁላ ስልኩን አያነሳም። እኔ ደግሞ ነገ በቀጥታ እሷን አወራታለሁ። በቀጥታ የሆነ ቪዲዮ አወጣታለሁ እሷን ወዳ ሳይሆን በግዷ በና አብርሽ ነው የምወጣው ምናምን ብትልም እንኳን አልሰማትም። እናንተም በተቻላችሁ አቅም ይሄንን share አድርጉልኝ። ለማን? ለአብርሽ share አድርጉ። ዛሬ ፈረንጁ ይሄን ሰምቷል። By the way ይሄንን እኔ ሳወጣ ማለት ነው ይሄን እየሰማ ነው አይደለ? አብርሽ እንትን እያለ ያለው እውነታውን እያወጣ እሱ ጋር እየደረሰው እኮ ነው። እሱ ጋር ስለሚደርሰው ነው። በቃ ከየትም መረጃ እንትን ብሎ እያወጣ ያለው። እሷ እንደማ አሁን ስላጣት ነው። ኖቤል ስለደብቃት ነው እንደዚህ ደብቋታል። ማለት ከቤት አባሯታል። ከየትም ሊያገኛት አልቻለም። እና ደግሞ የወንድሟን አብርሽ ደግሞ የወንድሟን ስልክ አላወቀም። አሁን የወንድሟ ስልክ እኔ ጋር ደርሷል። የወንድሟን ስልክ ለአብርሽ ሰጠውና አብርሽ ደግሞ ወንድሟን ፈላልጎ እንደምንም እንዲያገኛትና እንዲያወሩ እናደርጋለን። በተጨማሪ ደግሞ አንዳንድ ነገሮችን ማስተካከል ያለባቸውን ነገር ያስተካክላሉ። በተጨማሪም እናንተ የእናንተ ድርሻ ይሄን ነገር ግን share አድርጉለት። በእናንተ ነው ይሄን share ስለምታደርጉለት አብርሽ ጋር እየደረሰው ስለሆነ ነው ሁሉም ነገር እየወጣ ያለው፣ ይፋ እየወጣ ያለው ሁላ ታውቃላችሁ አይደል? ይሄን መረጃ እኔ እስከሰጠውበት ድረስ እውነት እውነቱ እየወጣ ነው። እናም ፍቅራችሁ አይለየኝ፣ እወዳችኋለሁ። በቻላችሁት አቅም ደግሞ like ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። ውድ የማዳም ቅመሞቼ